ነይ እስቲ።
ለሰው ሁሉን እስኪ ደንቀው እስከ ዛሬ ማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ አይኔ።
ሲለብሱ መድመቅ ውብ እንደሷ ቆንጆ አይቼም አላውቅ፣ አንቺ አለሽኝ ብዬ ጠልቼ።
እንደታወቅ።
Size ሽ ነው በቃሽ።
አዎ።
Wow ደግሞ እንዴት አባቱ ነው የሚያምርብሽ! በማርያም በጣም ነው የሚያምረው።
እንደታወቅ።
ያው ገምቼ ነው ገምቼ ነው።
በግምት ነው።
አዎ፣ እንዴት ነው ተወደድሽው?
አዎ ወደድኩ ነው ራሴ።
በእውነት በጣም አንቺ ስለወደድሽው በጣም ደስ ብሎኛል። የእናንተንም እኔ ላይ እንደዚህ የምትሆኑትን ነገር እኮ የምታስረሳኝ አንድ እሷ ብቻ ናት።
አንቺ ግን እፈሪ።
ለእኔ በጣም ታስፈልገኛለች።
አንቺ በጣም እፈሪ። በጣም ባለጌ ነሽ።
ሰውዬ ራስን አረጋጋ። ሰውዬ ና ከፈለክ እኔ እንደፈለክ አድርገኝ።
እሺ
እሷን ግን አንድ ነገር
ባለጌ ነሽ ሰኑ። እኔ እንደዚህ አይደለም አንቺ ነው ያሰብኩሽ። በጣም ባለጌ ነሽ።
ይኸው ነው ያለው አይደል?
ከወንድሜ ጋር ልጣል ንገሪኝ። ቆይ አዎ በኛ ቤት ለምንድን ነው የምታመጪው አንቺ ደፍረሽ እ?
ተረጋጋ። ለምንድን ነው
እንደዚህ እንዴት ታደርጊያለሽ? ቆይ እኔ ላይ ሲጀመር
እንትን የምትለው? ተረጋጋና እስቲ ተረጋጋና
ልቀቀኝ በእናትህ። እፈሪ። እሺ ሰኑ፣ ከዚህም በኋላ ከኔ ጋር እንዳታወሪ። በጣም ነው አዘንኩብሽ። እሺ።
ሰላም እንዴት ናችሁ? የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛላችሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ያው ከሰሞኑ ያለውን ነገር ሁላችሁም አይታችሁታል። በእኔና በሰኑ በኩል ያለው ነገር ሁለታችን መፈላለግን አሳይተናል። ግን እነ ዳጊ እነ ሚልኮ ደግሞ በእኛ ግንኙነት ምንም ደስተኞች ሊሆኑ አልቻሉም። ምን አድርጌ እንደማሳምናቸው ቤተሰብ ምንም የማውቀው ነገር የለም። በጣም ግራ ተጋብቻለሁ። ውስጤ የኔ ውስጥ የሚፈልገው ግን በቃ ሰኑን የኔ ላረጋትና በእኔ ደስተኛ እንድትሆን ብቻ ነው ቤተሰብ የምፈልገው። እንጃ ፈጣሪ አግዞኝ እነሱም እንደምንም ብሎ ብዬ ባሳምናቸውና ከዛ በቃ እነፈትለንም በቃ የሆነ በጨዋ ደንብ ሄጄ በቃ እኔም እንኳን ባልሄድ ቤተሰብ ልኬ ከኔ በእድሜ ገፋ ያለ ሰው ልኬ ቢያሳምኑልኝ በጣም ደስተኛ ነው መሆነው። ምክንያቱም እኔ የሰኑን ደስታና ሰኑን ማስደሰት ብቻ ነው የምፈልገው። ቤተሰብ ይህንን እንድታውቁልኝና እንድትረዱልኝ እፈልጋለሁ። ከዛ ውጭ ምንም ነገር ፈልጌ አይደለም። በቃ እንዴት ነው ስለ አፍቅሮ የሚያውቅ ሰው የኔን ስሜት ሊረዳ ይችላል ብዬ አስባለሁ። ከልቤ ነው የሚሰማኝ ስሜት እና በቃ በተቻለኝ መጠን በየቀኑ ሰኑን ለማስደሰት ነው የኔ ፍላጎት። ፈጣሪም እንደሚያገዘኝ አልጠራጠርም። እኔና እሷም እግዚአብሔር ፈቅዶ አንድ ላይ እንደምንሆን በጣም ደስተኞች እንደምንሆን አልጠራጠርም። ያው እንግዲህ ለሰኑ ባለፈውም አበባ ይዤላት መጥቻለሁ። ብቻ በቻልኩት መጠን እሷን ለማስደሰት ነው የኔ ሀሳብ እና ዛሬም በቻልኩት መጠን እንግዲህ ሰኑን ለማስደሰት ቀሚስ ይዤላት መጥቻለሁ። ቤተሰብ እንግዲህ ይብቃት አይብቃት ምንም የማውቀው ነገር የለም። እኔ የምፈልገው እኔ በቃ ውስጥ የሚፈልገው ነገር አንድና አንድ የሰኑን ደስታና ደስታ ብቻ ነው። እሱም ከኔ ጋር ሆና ደስተኛ እንደምትሆን አልጠራጠርም። ብቻ አብረን ደግሞ እስካሁን ባለው ያስከፋት አይደለም የተጫንኳት አይደለም ቤት ተስፋ አደርጋለሁ። ዛሬም ስለሱ ነገር ላማክራት ምናምን ነው ፍላጎቴ። እነ ዳጊንም ፈጣሪ አብርዷቸው በቃ ወደ እኔ ሀሳብ ትንሽ እየተረዱኝ እንዲመጡ ነው የኔ ፍላጎት። ቤተሰብ አሁን ላይ ግራ እየገባኝ ነው። እባካችሁ አማክሩኝ። ምን ምን ማድረግ እንዳለብኝ እስቲ ንገሩኝ። ዳጊ እኔ እኩያዬ ነው፣ ሚልኮም እንደዛ እኩያዎቼ ናቸውና ቢያንስ እነሱ ይረዱኛል ብዬ ነው ለእነሱ እኔ በግልጽ የነገርኳቸው። ትልቅ ሰው ቢሆን ያው ትልቅ ሰው ይዤ መጥቼም እንደምንም ለመናገር እሞክራለሁ። ቤተሰብ እንግዲህ አላቅም ምን እንደሚፈጠር አላቅም። ብቻ የኔ ሀሳብ ሰኑን ለማስደሰት ስለሆነ ቤተሰብ ይኸው ቀሚስ ከዛም ከዚህም ተፍ ብዬ ለሰኑ ቀሚስ ይዤላት መጥቻለሁ። ለእኔ ውድ ይበቃታል ብዬ ተስፋ አደርጋለሁ። ከበቃት በጣም ደስተኛ ነው የምሆነው። እንግዲህ ወስጄ እኔ እሰጣታለሁ። አብራችሁ እሺ። ቤተሰብ እንግዲህ አይታችኋል። ከዚህ በፊት አበባና ቀለበት ምናምን ለሰኑ ሰጥቻታለሁ። እንደዚህም ማንም ሰው ሳያውቅ ብዙ ነገር ሰጥቼላታለሁ። ዛሬም ልዩ ቀን እንዲሆን ብቻ ደስ ብለዋት እንድታሳልፍ ስለምፈልግ ነው ቀሚስ ገዝቼላት የመጣሁት። የመጀመሪያ አይደለም፣ በእርግጥ የሌሎች ስጦታዎችም እናንተ ማታውቁትን ስጦታዎች ሰጥቻታለሁ። በጣም ደስተኛ ሆናለች። ይህንንም ስጦታ በጣም እርግጠኛ ነኝ እንደምትደሰት፣ ባይበቃትም በጣም ደስተኛ እንደምትሆን አልጠራጠርም። ግን እኔ እንዲበቃት ነው የኔ ፍላጎት እና ሰኑ ደውዬላት ነበር። እነ ዳጊም ቤት እንደሌሉ ምናምን ነግራኛለች። እኔም በቃ ሰጥቻት ያለውን ነገር ትንሽ አውርቻት ለመሄድ ነው ፍላጎቴ። ምክንያቱም እሷ ካለች ለእኔ ችግር የለውም፣ ግን ሁሌም ቢሆን ከእነሱ ጋር መጨቃጨቅ መጣላት ይከብዳል። አንዳንዴ ቤተሰብ በእኔ ቦታ ብትሆኑ ሊገባችሁ ይችላል። እኔ ግን ዳጊም ያጎቴ ልጅ ነው። ምንም ክፉ ነገር ቢናገር ለእሷ መልካሙን አስቦ እንደሆነ እረዳለሁ። እነሱ በቃ ለእሷ ተጨንቀውላት ስለሆነ አንዳንዴ ትንሽ ሲገፉኝ ነው እንጂ ትንሽ እኔም እንትን ምለው እንጂ እሷ ፊት ስሆን ምንም ነው የማይከብደኝ ቤተሰብ። ስለዛ በቃ እነሱ እንደሌሉ ስለነገረችኝ እኔም ቀስ ብዬ በቃ ሰጥቻት ያለውን ነገር ትንሽ አውርተን ለመሄድ ነው ሀሳቤ። ምንም ግጭት የመፍጠር የምንም የመጋጨት የምንም በዚህ ሰዓት አቅሙም የለኝም። ቤተሰብ በጣም በቃ እየተጎዳው ነው ማለት ይቻላል። ቤተሰብ የምሬን ነው። በቃ የሆነ የምትወዱትን ሰው እንደምትፈልጉት በፈለጋችሁት ልክ አለማግኘት በጣም ያማል። በጣም ነው የሚያመው። እንጃ የሚረዳኝ አንድ የሚረዳኝ ሰው ባገኝ ለእኔ በጣም በቂ ነው። እና በጣም የምትወዱትን ሰው ሰው ሲገደባችሁ እንዳታገኙት ሲያደርጋችሁ ምናምን በጣም እንትን ማለት ለእኔ ይከብደኛል። እኔ በጣም ስሜታዊ ሰው ነኝ። ብቻ እንደምንም ብዬ ለእሷ ስልም ለነገው ህይወታችን ስል ግዴታ መታገስ አለብኝ። እንደዛም እያደረግኩ ነው። ብቻ እስቲ ያለውን ሁኔታ እናንተ ተከታተሉ፣ አብራችሁን ቆዩ። እነ ዳጊን የሆነ አካል መጥቶ ሊያረጋጋቸው ይገባል። በእኔ አቅምም እንኳን እኔ እንጃ አሁን ለእኔ የሚሆኑልኝ አይመስለኝም። በቃ የሚረጋጉልኝ ለእኔ አይመስለኝም። ቤተሰብ ግን ሆነም ቀረም እኔ ከሰኑ ጋር ያለኝን ነገር እነሱም በቃ እርግጥ ለእሷ እንደምሆናት እንዲረዱልኝ ነው የምፈልገው። እሷን ለማስደሰት እንደምጥር በቃ ያንን ማወቅ ነው መሰለኝ እነሱ የፈለጉት፣ አላቅም። ያንንም ደግሞ እኔ ላሳያቸው 100% ዝግጁ ነኝ። ሁሉንም ነገር እርግጠኛ ነኝ። እግዚአብሔር ያለቀን ደግሞ እነሱም አምነው በግንኙነታችን ደስተኛ ሆነው እንደሚፈቅዱልን አልጠራጠርም። ከሰኑ ጋር ገና ወደፊት ብዙ ነገር ይጠብቀናል። ፈጣሪ ያግዘን። ቤተሰብ እስቲ ያለውን ነገር አብራችሁን ቆዩና ተከታተሉኝ። በጣም በቃ ግን ፈርቻለሁ ቤተሰብ። አሁን ሁሌም ሲጀመር እሷ ፊት የፈራ እንትን እያልኩ ነው እና እንደምንም ያው መደረግ ስላለበት ነው ቤተሰብ። ብቻ ሄጄ አሁን ቤት እነሱ እንደሌሉ ነግራኛለች። በቃ አንድ 10 15 ደቂቃ ቆይቼ አግኝቻት እሄዳለሁ። ጸብ የመፍጠር ምንም ሀሳቡ የለኝም። አሁን በጣም ተዳክም ያለው እኔ፣ ምክንያቱም በየቀኑ ጸብ ምናምን ይሰለቻል። እንግዲህ ሰላሙን ፈጣሪ ይስጠን፣ እነሱንም አምላክ ያረጋጋቸው። ሰኑዬ ሁሌም ከጎኔ ትሁን እንጂ ምንም ነገር የመቋቋም አቅሙ አለኝ እና ሰፈር ደርሻለሁ። ቤት ስገባ ያለውን ሁኔታ አሳያችኋለሁ። ሰኑ ምን እንደምትል ብቻ አብራችሁን ቆዩ። ቤተሰብ እንግዲህ እንደምታዩት ቤት ደርሻለሁ። ያው ቤት ደርሼ ለሰኑ ሰጣታለሁ ገብቼ እና እነ ዳጊ ሳይደርሱ፣ እነ ዳጊ ነው የሚልኩ አንድ ላይ ናቸው መሰለኝ አላቅም። እነሱ ሳይደርሱ የፈጠነ ሰጥቻት ለመውጣት ነው የኔ ሀሳብ። ብቻ እነሱ ከመምጣታቸው በፊት ነው መውጣት የምፈልገው። ለእሷ ሰጥቼ ለብሳ አይቼ በቃ እሷ ላይ አይቼ ደስተኛ ሆኜ ነው መመለስ የምፈልገው እና በዚህ ሰዓት እነሱን የማስተናገድ አቅሙ የለኝም። ተከተሉኝ ቤተሰብ። እንደተለመደው ጸጥ ረጭ ብሏል። ነይ እስቲ የኔ አበባ ሰኑዬ ነይ እስቲ።
ለሰው ሁሉን እስኪ ደንቀው እስከ ዛሬ ማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ አይኔ።
ኧረ እባክህ።
ይመስገን ደህና ነሽ?
ደህና ነኝ። አንተ እንዴት ነህ?
አለሁ ክብሩ ይስፋ። እንዴት ነው ቆይታ ምናምን?
ቆይታ ምንም አይልም። አሪፍ ነው። አሪፍ ነው።
ጠፋሽ እኮ አንቺ።
አልጠፋሁትም። እራስህ አንተ ነህ ያስጠፋኸው።
ስጠፋ አትደውይልኝም? እኔ አታስቢም አንቺ?
ስልኩ የት ይችላል ስትደውል?
እኔንም እንደሆነ ከዚህ ቤት እነሱ ካልወጡ በስተቀር እንዳልመጣ ታግጃለሁ። የት አባቴ ልሂድ? ቆይ
እኔ ደግሞ እደውልልህ ብዬ ትላንት እራሱ ማታ ሞክሬ ነበር።
እሺ፣ እነሱ አሁን እኔ በሌለሁበት አንቺ ምንድን ነው የሚሉሽ? አሁንም ይቆጡሻል?
አይ አሁንም ማውራት እፈልጋለሁ።
እነሱን እኔም በጣም ደስ ይለኛል። ደግሞ እንደተለመደው አንቺን እንትን ምን እንዳመጣሁልሽ እስቲ ገምቺ። ለአንቺ እኮ ነው ይዤልሽ የመጣሁት። ሰኒ ገምቺ እስቲ።
ምንድን ነው?
ቀሚስ ነው ይዤልሽ የመጣሁት። ያምርብሻል ብዬ አስባለሁ። ደግሞ ሱሪ ነው የለበሽው አይደል? እና ቀሚስ ይዤልሽ መጥቻለሁ ሰኑዬ።
ቀሚስ ትወጃለሽ?
አመሰግነው።
ቀሚስ ትወጃለሽ?
አዎ።
እኔ እንግዲህ size ሽን አላውቀውም። እስቲ ለኪውና እስቲ ልይሽን ከዛ አንቺን አይቼ እነሱ ሳይመጡ ሮጬ እወጣለሁ ከዚህ ቤት፣ አለበለዚያ ይደፉኛል። እሺ ቤተሰብ እንግዲህ እንደሚበቃት አላውቅም። አምላኬ በበቃትና እኔም ደስተኛ ሆኜ በሄድኩኝ እንዲህ በቃት ነው ጸሎት የማደርገው።
ካጠገቤ ሆና ትጫወት ትሳቅ፣ ከጥርሶቿ መሃል አለሚናፈቅ፣ አልሰማልኩኝ እንጂ ልቤ የሚነግረኝ።
ሰኑ በቃሽ? ይበቃሻል እንዴ? ቆይ እኔ አላይም።
ሲጫወቱ ማማር፣ ሲለብሱ መድመቅ፣ ውብ እንደሷ ቆንጆ አይቼም አላውቅ። አንቺ አለሽኝ ብዬ ጠልቼ
እንደታወቅ
Size ሽ ነው በቃሽ?
አዎ።
Wow wow! ደግሞ እንዴት አባቱ ነው የሚያምርብሽ! በማርያም በጣም ነው የሚያምረው።
እንደታወቅ።
ያው ገምቼ ነው ገምቼ ነው።
በግምት ነው።
አዎ። እንዴት ነው ተወደድሽው?
አዎ ወደድኩ ነው እራሱ።
በእውነት በጣም አንቺ ስለወደድሽው በጣም ደስ ብሎኛል። ከዚህ በኋላም ደግሞ ፈጣሪ ከረዳኝ ብዙ ገዛልሻለሁ።
ኧረ ችግር የለም።
አንቺ ብቻ ለእኔ ደስተኛ ሆኝልኝ እንጂ በቃ ሌላው በቃ እንትን ነው።
በጣም ነው የማመሰግነው። እንዴት ገምተህ ነው ገዛኸው?
እንዴ ለምን እንደምታመሰግኝ ይከፋኛል ስታመሰግኝ አንቺ።
ኧረ እባክህ።
እኔ ማለት አንቺ አይደለም እንዴት ታመሰግኛለሽ? እና እንዴት ነበር ሰሞኑን?
እሱንማ አንተ ጠፍተህ ነበር አይደል እንዴ?
አዎ ቢያንስ ትንሽ ረገብ ይበልላቸው። አለበለዚያማ ከባድ ነው ከባድ ነው። እነሱም አስቤ ግን አንቺ ደግሞ በጣም እኮ ነው የምትናፍቀኝ ሰኑ።
ኧረ እባክህ።
የምሬን ነው። አንቺ አናፍቅሽም አይደል?
የራሴ እኔ ትናንትና ወደ አንተ እመጣለሁ ብዬ ነበርኩኝ።
በእውነት?
አዎ እዚህ እነሱ ነበሩ።
ኧረ በስመ አብ፣ እንደ እኔ ጋማ ብትመጪ አያስቀምጡንም፣ እኛን አያስቀምጡንም። ቤት ድረስ ነው የሚመጣው ዳጊ። ፈጣሪ እንትን ይበላል። ብቻ ግን አምሮብሽ ስላየው በጣም ደስ ብሎኛል።
ኧረ በጣም ነው የማመሰግነው።
እኔ ማለት አንቺ ነኝ፣ አታመስግኝ ሰኑዬ። ተይ ተይ። ብቻ እንግዲህ እነሱንም አሁን እኔ እንዴት እንደማደርግ ግራ ገብቶኛል። ምን ብናደርግ ይሻላል ሰኑ?
እኔ አላውቅም። እኔ ምን እንደማደርግም አላውቅም። እራሱ መጀመሪያ ፈለን እንጠይቅ።
አይ መጀመሪያ እኮ ዳጊ እንዲያግዘን እሱን እንደምንም ብለን ብናሳምን፣ እሱና ሚልኮን ብናሳምን፣ ከዛ እነፈትለን ደግሞ እኔ ወይ የኔም ቤተሰብ ይዤ እመጣለሁ፣ ማዘርን ይዤ እመጣለሁ፣ ወይም ደግሞ በቃ ትልቅ ሰው ይዤ መጥቼ ፈትለን እንዲያናግር አደርጋለሁ። ያው ፈትለ ካልፈቀደች ይከብዳል። እሷ እንደዚህ እንደማታስብ ተስፋ አደርጋለሁ እኔ።
ጥሩ ነው፣ እሱም ጥሩ ሀሳብ ነው። ምንም አይደል።
ቢያንስ ግን ዳጊ ወደኛ ሀሳብ ቢመጡ በጣም አሪፍ ነው።
ዳጊ አሁን ቶሎ እሺ ይላል፣ እሺ አይልም።
ምን ተሻለን? እሺ እንዴት ላድርገው? እኔ እኮ ከበደኝ። አሁንማ ምን ላድርግ ሰኑ? ምን ትመክሪኛለሽ? ግን አንቺን ሳይሽ እሱንም እረሳለሁ እኔ። እሱም ያናደኝ የምሬን እኮ ነው። ሳቂ አንቺ ምን አለብሽ? የምሰደበው የምገፈተረው እኔ አላሳዝንሽም?
እኔ እኮ ሲጠይቅ በቃ አንቺ እንደዛ ምናምን አታድርግ፣ አንቺ ገና ነሽ ምናምን ይላል። እንግዲህ እኔ ምን እንደማደርግ አላውቅም።
እኔም እኮ እስቲ የሆነ ቦታ ወይ ቀጥሬው ቀስ ወይ ቤተ ክርስቲያን ልቅጠረው መሰለኝ እና በአባ ላስነግር እንዴ በጣም አስቸጋሪ ሆኗል። እና ዳጌ ቀስ ብዬ በተረጋጋ መንፈስ ጠይቀዋለሁ። ግን አንቺም ብቻ ልጅ እንጂ እነሱ ከፈለገ ይደብድቡኝ ሰኑ፣ ምንም አይመስለኝም። አቤት ሳቅሽ ደግሞ በስመ አብ ደስታን ይጭራል ሰኑ። የምሬን እኮ ነው። ስትስቂ ሳይ በጣም ነው ደስ የሚለኝ።
አሁን እነሱ ከመጡ እንደዚህ ስቃለሁ እኔ።
እነሱማ ከመጡ ወይ መሳቅ ማልቀስ ነው እንጂ ግን እኔ አልሰማቸውም። እኔ አልሰማቸውም። እኔ አንቺ ብቻ በእኔ ደስተኛ ሁኚ ደስ ይበለሽ እንጂ እኔ እነሱን አልሰማቸውም። እንግዲህ ሰኑ በጣም ደስ ይላል። ቀሚሱ ስለበቃሽ በጣም ደስ ብሎኛል። ደግሞ እንዳንቺ ቀሚሱ ያምሩበት ሰው አላየሁም እኔ።
ቀሚሱ በጣም ነው የሚያምረው ራሱ።
ወደሽዋል አንቺ?
አዎ ምርጥ color
በቃ ከዚህ በኋላ እኔ አንቺ ላይ ማየት እፈልጋለሁ። ሌላም ገዝቼ እንደዚህ እንድትለብሺ ደስ ይለኛል።
አረ ችግር የለውም።
በጣም ደግሞ የሆነ እንዴት ነው ዛሬ በቃ የሆነ በጣም ስትስቂ ደስ ይላል እና ብቻ ደስ ብሎኛል ስላማረብሽ። ነይ እስቲ።
አምላክ ወይኔ መጡ። ፊቴ ከአንዳንድ ተቀያየረ። ሰኑ ደስተኛ የነበርኩት ልጅ አዘንኩ። አሁን ምን እንደሚፈጠር ሰላምታ ይቀድማል። ቢያንስ ሰላም ኩቻ።
ተወኝ አብዬ።
የእግዚአብሔር ሰላምታ እኮ ነው።
አንተም አትፈልግም ሰላምታ?
ምንድን ነው የለበስሽው? ምንድን ነው የለበስሽው?
እኔ ነኝ የገዛሁላት።
እና ስጦታ ነው ለበስኩት።
የምን ስጦታ? ማን ነው የሰጠሽ?
ያምራል። በጣም አመሰግናለሁ።
ማን ነው የሰጠሽ?
እኔ ነኝ የሰጠሁት። ደስ ብሎሻል አይደል ሰኑ?
በጣም።
አቡዬ ዛሬም ለመከራከር ነው የመጣው?
ኩቻ እኔ ደክሞኛል። የመከራከር አቅሙም የለኝም።
እሺ ተዋታ በቃ።
ምን እንዳደረገች
አንቺስ ምንድን ነው ቆይ ቤት ድረስ የምታመጪው? ቆይ ኧረ
እናንተ ቆይታችሁ አትመጡም እንደለምን መጣችሁ?
ጭራሽ እኛ እንደሄድን ነግረሽው ነዋ የመጣው እዚህ ቤት፣ እንደዛ ነዋ።
ይሄ እንደዛ ነግራኝም ቢሆን እኮ ልትረዳ የሚገባው ነገር እኮ አንተ እሷ ጸብ መፍጠር እንዳልፈለገች እና እኔን አግኝታ እንደሄድ ነው የፈለገችው አይደል? እስቲ ቢያንስ ቁም ነገሩን ለመረዳት ሞክር ከቻልክ። እኔ ደክም ብሎኛል።
እኔ የምለው ነገር ጠፍቶኛል። የሆነ ነገር በይ በማርያም።
አይ ችግር የለም፣ እናንተ ምንም ነገር አትበሉ። እኔ እሷን አግኝቻታለሁ፣ ደስ ብሎኛል። መሄድም እችላለሁ።
አመረረው እኮ ይልቆ። ቆይ ምንድን ነው? ቆይ እኔ በጌታ
ሰኑ ራሷ አመረረች።
በመድኃኒዓለም
እኛ ከተዋደድን እናንተ ለምን አትተውም?
ሰኑ ፈትለ ታውቃለች እሷ እንትን ብሎ እዚህ እንደሚመጣ?
እሷ አታውቅም፣ ግን ነገም ትሰማለች። ችግር የለም።
ግን አንቺ እሺ የምትልሽ ይመስልሻል? ማለት ትክክል ነገር ነው እንደምታደርጊ ታውቂያለሽ አንቺ?
እናንተ ብትረዱኝ፣ እናንተ ብታግዙኝ ቀላል ነው።
ትክክል ነው ብለሽ ታስቢያለሽ? ሰኑዬ
እናንተ ብታግዙኝ በጣም ቀላል ነው።
አንተ እፈር አቡዬ እፈር፣ በእውነት እፈር። በመድኃኒዓለም ሰኑ ምንድን ነው? ቆይ ቤት እየመጣችሁ በየቀኑ ምንድን ነው ይሄ? እሺ
አያምርም። እና አሁን ምን ሆነ ያስጠላል ወይስ
በየቀኑ ቆይ ክርክር ሰኑ፣ እኔ ከእሱ ጋር ልጣላ
እንዳንቺ ቀሚስ የሚያምርበት ሰው የለም።
ልጣላ?
በጣም ነው የሚያምረው።
ለምን ትጠላለህ?
ወይኔ ጌታ! እና ምንድን ነው ቤት ድረስ አንቺ ጠርተሽው የምታመጪው? አይበቃም አንተ አቡዬ?
ለምን ይበቃኛል? እኔ ከልቤ እኮ ነው የምወዳት።
ሁሌ ክርክር፣ ሁሌ።
ለምን ይበቃኛል? ሰውዬ ያመሃል እንደ አንተ።
እና ከወደድካት ለምንድን ነው ቤት የምትመጣው? እኔ ምንድን ነው ቆይ ምን ላድርግ?
የት መጥቼ ላገኛት? ውጪ ካገኘው ድፍረት ነው የሚሆንብኝ። እዚህ ካልመጣሁ በምን ላገኛት እችላለሁ? ሰውዬ እስቲ ለመረዳት ሞክር።
አንቺስ ቤት እንዴት ትጠሪያለሽ? ቆይ ደፍረሽ
እስቲ ተረዳኝ እስቲ።
እፈር፣ ማርያም እፈር።
አቡዬ አንተ ለምን አትረጋጋም?
እሺ ምን ላድርግ? እኔ ደከመኝ እኮ።
ሰው አውቆ እስኪፈቅድላት ድረስ ለምን እሺ ብላ አትረጋጋም?
እሺ እኔ እኮ ቢያንስ እናንተ እኮ እሺ ብላችሁ እናንተ ብትረዱኝ ማዘርንም ወይም ትልቅ ሰው ጠርቼ ፈትለን ለማናገር ነው የእኔ ሀሳብ። ግን እናንተ እንደዚህ ሆናችሁ
ግን የቸኮልክ አልመሰለህም?
ለምኑ ወድጃታለሁ አብረን እንሁን ለማለት ነው የቸኮልኩት።
ለሁሉም ነገር
በጣም ቸኮልክ አቡዬ። አንተ ቆይ ምን አይነት ነገር ነው? ቆይ አቡዬ ቆይ ምን እየሆንክ ነው?
ተዋደናል እኮ ኩቻ። ለምንድን ነው ልትረዳኝ የማትፈልገው?
ወይኔ እና ቤት እየመጣ በየቀኑ እኔ ከአንተ ጋር ልጣላ አቡዬ?
ታናሽ ወንድሜ ስላሰብኩ እኮ ነው አንተ
እና እኔ እና ቤት አትምጣ አላልኩም?
ቢያንስ አንተ እስኪ ደስታዬ ተካፋይ ሁን እስቲ።
እና ቤት አትምጣ አላልኩም? በየቀኑ እየመጣ በየቀኑ ምንድን ነው? እሺ
ቤት አትምጣ እያልክ ያባረርከኝ እንዴት ነው አንተ እኔን እንደዛ
በቃ አትምጣ አልኩ አይደል እንዴ?
አንተ ትንሽ ጊዜ አትታገስም? አሁን ዳጊ ጋር ለምን
ወይኔ
እታገሳለሁ እታገሳለሁ፣ ግን እኔ የምታገሰው እሷን የኔ ሳረጋት በጣም አዝናለሁ።
እኮ አትጣላ፣ እንደዚህ
እቺ ልጅቷ በመድኃኒዓለም እኔ ላይ ተቀያየረች እኮ።
ካስከፋኋቸው ግን
ቆይ አንቺ ለምንድን ነው ቤት የምታመጪው?
እና ታዲያ እሱ ወደዚህ ካልመጣ
አይበቃም? ያን ጊዜው ያኔ የተጣላ ነው አይበቃም? ያኔ እጅ አነሳሽብኝ አይበቃም? አሁንም ልጣላ ከእሱ ጋር
እይ
ከወንድሜ ጋር ልጣላ? ንገሪኝ። ቆይ አዎ በኛ ቤት ለምንድን ነው የምታመጪው አንቺ ደፍረሽ እ?
ተረጋጋ። ለምንድን ነው
እንደዚህ እንዴት ታደርጊያለሽ? ቆይ እኔ ላይ ሲጀመር
እንትን የምትለው ተረጋጋና እስቲ ተረጋጋና
ልቀቀኝ በእናትህ። እፈሪ። እሺ ሰኑ፣ ከዚህም በኋላ ከኔ ጋር እንዳታወሪ። በጣም ነው አዘንኩብሽ። እሺ እንዲህ አይደረግም።
እይ አንተ እኔን
እሺ ቤት ማንን ጠይቀሽ ነው ቤት የምታመጪው? ቆይ ና ብለሽ የምጠሪው ቆይ
እና እሱ ካልመጣ እኔ ከየት ነው የማገኘው? እሱ
በየቀኑ ነው የምታገኘው?
እና ከእሱ ጋር ወጥቼ ልሂድ።
በየቀኑ ነው ድሮ የምታገኘው?
በየቀኑ ነው።
በየቀኑ ነው ቤት የሚመጣው ድሮ?
እሱ በሳምንት አንድ አይደል እንደሚመጣው?
በሳምንት አንዴ። አሁን በየቀኑ የሚመጣው ምንድን ነው? በ4 ቀን በ5 ቀን አንዴ ተከታታይ የሚመጣው። እቺ ልጅ በጣም በቃ ሌላ ሰው ሆናለች። ምን አይነት ሰው ነሽ? ቆይ ሰኑ፣ እኔ እንደዚህ አልገመትኩብሽ። ቆይ
አንቺ ለምን አታረጋጊም? እሱ ለምንድን ነው እንደዚህ ቱግ የሚለው?
አንተ ነህ እኮ ነገሩን የምታባብሰው አንተ ነህ።
ያለችኝን ታውቂያለሽ? አንቺ ግን ያለችኝን ታውቂያለሽ? አንተ እዚህ ስጠፋ እኔ እንደው አንተ ጋር ልመጣ ነበር አለች። እኔ ባለጌ ሰው ብሆን እሷን እኔ ጋር ብትመጣ እኔ እንደው በጣም ደስተኛ ነው የምሆነው፣ ግን ባለጌ አይደለሁም እኔ።
እኮ አንተ እሷ ታላቋ ነህ አይደለ? መምከር የለብህም።
አዎ ታላቋ እና ስለዛም እኮ ነው
ቢያንስ ፍቅራችንን ትንሽ እንትን እንበለው እናቀዝቅዘው።
ትናፍቀኛለች። ምን ልሁን እኔ እንዴ?
ወይኔ መድኃኒዓለም ትናፍቃ እኔ ምን አገባኝ?
አላሳዝናችሁም እንዴ እናንተ?
ትናፍቀኛለች ይላል።
ከዚህ በኋላ እንደውም
ጭንቅላትህንም እየተጠቀምክ
አንተ ቆይ ቆይ
እንዴት ነው ማሰብ ግንዛቤያችሁን አታችኋል እናንተ? እኔ እንደውም ከዚህ በኋላ ሳላያት ውዬ አላድርም።
ተው በእናትህ አታድርም።
ሳላያት ውዬ አላድርም። በቃ
ሳታያት የምር አታድርም አንተ። በየቀኑ ምንድን ነው አንተ? ቆይ ምን የገዛው ቤት አለ እንደዚህ የተከራየው?
እነሱን ታያቸው እና እኛ ራሳችን እንትን ብለን
አሁን ሌላ ችግር እንዳይፈጠር ሌላ ችግር እንዳይፈጠር አሁን
እኔና እንጂ እኔን እኮ ሌላ ነገር እንዳደርግ እያስገደድከኝ እኮ ነው።
ምን ታደርጋለህ? ምን ታደርጋለህ? አቡዬ ምን ታደርጋለህ?
ወንድ ልጅ አይዝትም ነገርኩህ።
ምን ታደርጋለህ?
በቃ
እስቲ እናያለን።
አሳይሃለሁ። እኔ ደግሞ እኔ አሳይሃለሁ። በቃ ጨርሻለሁ እኔ።
ምን ልታመጣ? አሁን እኔ ሁል ቀን አቡዬ ውጣ የምልህ ምንድን ነኝ? ቆይ ቆይ እዚህ የገዛው ቤት አለ
ለምንድን ነው የአጎቴ ቤት አይደል? የኔ ቤት ማለት አይደል?
እና በየቀኑ መጥተህ ልጅቷ ጋር ምንድን ነው እንትን ስጦታ ስጦታ፣ ቀለበት፣ ስጦታ፣ አበባ ምንድን ነው የሚጃጃለው ይሄ?
በቃ ከእሷ ጋር መጥቼ ጊዜ ሳሳልፍ ደስ ይለኛል። ወይ ለአንተ መጃጃል ነው፣ ለእኔ ግን በህይወቴ የማረሳቸው ቀናቶች ናቸው። ምንም እንኳን አንተ ለማበላሸት ብጥርም ማለት ነው።
ይሄ ሁሉ አንቺ ስራ ነው። ከዚህም በኋላ ጠርተሽው ቤት የሚመጣ ከሆነ እኔና አንቺ ጸብ ላይ ነን።
እሷ ማጠራኝ እኔ አልመጣም።
ከእኔ ጋር ትጣያለሽ።
ማነው?
የመጨረሻ
እሷ ማጠራኝ እኔ አልመጣም።
ይሄ ልጅ ምን እየሆነ ነው?
ራስ ራሱ አይከብድም? እዚህ አጎት ቤት መተህ እንደዚህ አይነት ነገር ፍቅራችሁን መያዝ ነዋ እንዴ።
ቆይ ምንድን ነው የሚከብደኝ? አፍቅሬያታለሁ እኮ አፍቅሬያታለሁ። ተይ በቃ እናንተ የፍቅር ስሜት ተሰምቷችሁ አያውቅም?
ይሄ ፍቅር አይደለም።
ምንድን ነው?
ይሄ ኧረ በመድኃኒዓለም
የእናንተንም እኔ ላይ እንደዚህ የምትሆኑትን ነገር እኮ የምታስረሳኝ አንድ እሷ ብቻ ናት።
አንቺ ግን እፈሪ።
ለእኔ በጣም ታስፈልገኛለች።
አንቺ በጣም እፈሪ፣ በጣም ባለጌ ነሽ።
ሰውዬ ራስን አረጋጋ። ሰውዬ ና ከፈለክ እኔ እንደፈለክ አድርገኝ።
እሺ
እሷን ግን አንድ ነገር እንድታደርጋት
ባለጌ ነሽ ሰኑ። እኔ እንደዚህ አይደለም አንቺ ነው ያሰብኩሽ። በጣም ባለጌ ነሽ።
ይኸው እኔ ያለው አይደል? ከፈለክ
አስወጪ። የምታስወጪ ከሆነ አቡዬ ውጣ።
እወጣለሁ። እኔ ከእሷ ጋር ነው አሁንም ጊዜ ላሳልፍ የመጣሁት እንጂ ከአንተ ጋር ልጨቃጨቅ አልመጣሁም። እኔ የምትረዱኝ ከሆነ ተረዱኝ። እናንተም እንደዚህ ሆናችሁ ምንም የምታመጡት ነገር የለም። ፍቅሬን እችን ታክል አትቀንሱም።
እኛ አንድ ነገር ልንገርህ፣ በእናንተ በሁለታችሁ መሀል ለመግባት ፈልገን አይደለም፣ ግን ነገሩ ሲታይ ልክ ስላልሆነ ብቻ ነው።
ስህተቱን ልታስረጂኝ ትችያለሽ?
እኮ አስረዳሃለሁ፣ ችግር የለውም።
ደስ ይለኛል።
አንደኛ በእናንተ ፍቅር ይሄ እውነት ይሁን ውሸት ይሁን እኔ ፈራጅ አይደለሁም።
እና ያስመሰልን ነው።
አላቅም፣ እኔ ፈራጅ አይደለሁም ብያለሁ።
እሺ ቀጥይ።
ሲቀጥል ደግሞ አንደኛ እሷ ባታውቅ ራሱ ፍቅር ራሱ ቢይዝ አንተ ጭንቅላትህን ተጠቅማ እንዴት ነው ቤተሰብሽን ልናሳምን የምንችለው? ዳጊን እንዲህ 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 ብለህ በሰላማዊ መንገድ አሁን ዳጊ ጋር እንደዚህ ሳትጣላ ማለት ነው። በሰላማዊ መንገድ እሷን አግኝተህ ወይም እንደዚህ ይፋ ሳይሆን እሷን አግኝተህ ብቻ የምትወጣበትን ነገር ማመቻቸት ነበረብን።
እሺ ላውራ ነኝ።
እኔ እንደኔ ማለት ነው። አውራ፣ ችግር የለውም።
እሺ እኔ በመጀመሪያ ለዳጊ ልነግረው ሞክሬያለሁ። ልነግረው ስሞክር ጭራሽ ሊሰማኝ ፈቃደኛ አልነበረም።
እኮ እስኪሰማ መጠበቅ ነው።
አይደለም ከዛ በፊት ለብቻው ነው እኔ ላናግረው የፈለግኩት እና ምንም ፈቃደኛ አልነበረም። እኔና እሷ ደግሞ አወራን፣ በቃ በጣም ተስማማን። እኔም ጋር ያለው ስሜት እሷም ጋር እንደሚሰማ ነገረችኝ። ከዛ ምን አደረግኩ? ሁሉም ሰው ባለበት ፊት ለእናንተም ልነግራችሁ ወሰንኩ። ስነግራችሁ በጨዋ ደንብ ነው ደግሞ የነገርኩት። ቶጋለ እኔ እሱ እሺ ብዬ ብቻ በሀሳቤ ቢደግፈኝ ለነፈትለንም በቃ እኔ እኔ እኮ ለቁም ነገር እኮ ነው የምፈልጋት።
የምን ፈትለ? እሺ አሁን አቡዬ
ለምንድን ነው የማትረዳኝ አንተ?
አቡዬ በእናትህ ቤት ድረስ አትምጣ። በቃ ይደብራል። በቃ
የት ላግኛት? እስቲ እንደዚህ ቦታ አገኛት በላት በለኝ። እኔን
ገና ናት፣ ገና ናት። በቃ ትንሽ ስታድግ ታገኛታለህ።
አንተ መታገስ አትችልም።
በጣም ትቀልዳለህ።
ትወዳታለህ አይደለ?
በጣም ነው የሚቀልደው።
አሁን አስወጪ።
ትወዳታለህ አይደል?
የምታስወጪ ከሆነ አስወጪ፣ አስወጪ። የምታስወጪ ከሆነ አስወጪው፣
ውዬ ሳላያት መዋል አልችልም።
እህትና ወንድም ለምን ታጣላለህ?
አስወጪው፣
እኔ መች አጣላኋቸው?
አስወጪው።
የእሱ ባህሪ ነው የሚያጣላ።
ትናንት እሷ መታች፣ አሁን ደግሞ እሱ ሊመታት ነው።
የእሱ ባህሪ ነው ካጋጨም ሊያጋጭ የሚችለው።
ዳጊ በቃ አንተ
እሺ አስወጪው።
በጣም ግን እንደዚህ አይነት
ሌላ ቀን
ሌላ ቀን ተመልሼ ልምጣ። እኔም ሲጀመር ከእነሱ ጋር ለመከራከሩ አቅሙ የለኝም እና በቃ
ወይ ሰኒ
ስኒ እንዴት እንደምወድሽ ታውቂያለሽ አይደል? በጣም ነው የምትናፍቂኝ ሰኒ። እና በቃ እንትን ያ ውሳኔሽን እነሱ እንዲቀይሩ ብቻ ከጭንቅላትሽ ውጪ እንትን እንዲያደርጉ አትፍቀጅላቸው። የራስሽ ልብሽ የሚፈልገውን ነገር አድርጊ። እኔንም በቃ እኔ ማስገደድሽ እንትን ምንም ከሆነ በህይወትሽ ላለመለስ አንዴ ወጥቼ በቃ በዛው እቀራለሁ። ከእኔ ማስገደድሽ አይነት ነገር ከሆነ ማለት ነው።
ሰውዬ ውጣ።
በቃ አሁን ሂድና ሌላ ቀን ትመጣለህ። በቃ አሁን።
በቃሽ እና እንደነገርኩሽ አድርጊ።
ልብሱንም እሺ አውጥተሽ ስጪው።
ኧረ ተው እንጂ ልብሱንም አላለም። መቼም መቼም እንዳታወልቂ መቼም ማለት ነው።
ታውልቅ።
ለምን እንደምታወልቀው? እኔ ለእሷ እንደ የገዛሁላት ምን ቤት ነው አንተ የምታስወልቃት?
ይሁን።
ካልፈለግሽ አንቺ ግን ከደበረሽ ዘናዎች።
ኧረ ምንም አይደብርም።
ደስ ብሎሽ አይደል?
ደስ ብሎኛል።
እኔ ግን አዝኜብሻለሁ። አሁን እሺ እንሂድ። እሺ እንትን በይና እንሂድ። ሸኝ።
ተረጋጋ። የሸኘችኝ አይደል?
በቃ ቻው በይ።
ልቀቃት። ሸኝታኝ እስከ በር ትመለስ።
አንተ ሰው ምን እያደረግክ ነው?
ትሸኘኝ፣ ሸኝታኝ ትመለስ።
በቃ ሂድ እራስህ።
እየሄድኩ አይደል?
ኧረ ውጣ፣ በቃ ውጣ። ከዚህም በኋላ ውጣ፣ በቃ አትምጣ።
ከቤት መቻል ከበር እስከ በር ታስወጣኝ እንጂ።
ውጣ።
ኧረ ኩቻ እባክህን አንተ ሰው እየተረዳኝ።
አትምጣ። ከዚህ በኋላ ውጣ። አፈርኩብህ አንተ። ምን የምታመጣው ነገር አለና ውጣ።
አሳያለሁ። እኔ እንደዚህ ነው የናከኝ። ምን እንደማደርግ አሳያለሁ። ሰኑ
ውጣ። ምን ልታሳይ ነው? ውጣ፣ በእናትህ አሳያለሁ ይላል። ውጣ።
ነገር አይሆንም። እሺ በእልህ ምንም ነገር አይሆንም።
እ በእልህ ለእሱ ነው ይሄንን መናገር ያለብሽ። ምን እንደማደርግ ደግሞ ሁላችሁንም አሳያችኋለሁ።
ምን ልታመጣ? ምንም አታመጣም።
እንደዚህ ስለሆንክ እኔና እሷ የምትለየን መስሎሃል አይደል?
ምንም አታመጣም።
አሳያለሁ። እኔ ደግሞ አንተ
እናያለን።